ይለላል፣ በእርሱ የሚያምን ከፍርድ ይድናል። መከሩ ብዙ ሰፊ ነውና እኛም እንጨድ አብረን እንስራ። ይነገር እንጂ የምስራቹን ያልሰማ።
ሻሎም ቅዱሳን ብሩካን፣ በመላ ዓለም ላይ የሆናችሁ በ Word of God Living International Church እንዲሁም በ social media ዎች ወደ እናንተ የሚሰራጨውን ፕሮግራም በያላችሁበት ቦታ ሆናችሁ እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነቢይ ማቲ ነኝ። እንዲሁም ቀጥታ ከኢትዮጵያ የእግዚአብሔር ስም የተባረከ ይሁን። ሃሌሉያ አሜን። ኢየሱስ ጌታ ነው። በተለያዩ አቅጣጫ ላይ ሆናችሁ ያላችሁ ወደ እናንተ የሚደርሰውን like፣ subscribe፣ follow የደውሏን ምልክቷን በመጫን እንዲሁም ቤተሰብ በየቀን ወደ እናንተ የሚደርሰውን ፕሮግራም እንድትባረኩ በጌታ ፍቅር ላሳስባችሁ እወዳለሁ። አንተ አንቺ የተባረክሽው ይህ ወንድሞች እንዲባረኩ share ማድረግን አትርሱ። ዛሬ ወደ እናንተ ይዤ የመጣው እንዲሁም የምስራችን ወንጌል ለእህት ለወንድሞች በ social media ዎች በተለያየው አቅጣጫ ያላችሁ ኢየሱስ ክርስቶስ እንደ ግል አዳኝ አድርጎ ዳግመኛ ላልተወለዱ ለእህት ለወንድሞች መልእክት አለኝ። ይህንን መልእክት ላውጅላችሁ እወዳለሁ። ሰላም ለእናንተ ይሆን። በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጅ እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። በእርሱ የሚያምን እንዳይጠፋ አንድያ ልጅ እስኪሰጥ ዓለምን እንዲሁ ወዷል። ዓለምን የወደደው በዓለም ላይ ያለው ቁስ፣ ፎቅ፣ የተለያዩ ነገሮች በዓይናችን ላይ የሚገባ አይደለም። በዓለም ላይ ዓለምን የወደደው በዓለም ላይ ያለው ክቡር የሆነው በአምሳሉ የተፈጠረው ሰው ልጅ ነው። ወንድሜ ጌታ ይወዳል። ልጁ ወደ ዓለም ልኮታል። ለተቀበሉ ሁሉ ግን በስሙ ለሚያምኑ እነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ 1 ቁጥር 12 ላይ ልጁ ወደ ዓለም ልኮታል። ልጁን ለተቀበሉ በልጁ የሚያምን እነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ስም የተባረከ ይሁን። እንዲሁም ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሮሜ ምዕራፍ 10:10 ላይ ጌታ እንደ ግል አዳኝ አድርገን መቀበል የምችለው እንዴት ነው፣ በምንድን ነው የምትሉት ካላችሁ ጌታ እንደ ግል አዳኝ አድርገን የምንቀበለው በአፋችን ስንመሰክር፣ በልባችን ስናምን ያ ሰው ይድናል። በልባችን አምነን ሰው በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል ይላል መጽሐፍ ቅዱስ። ሃሌሉያ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለ። ዮሐንስ 6:47 በእኔ የሚያምን የዘላለም ሕይወት አለ የእግዚአብሔር ቃል ይላል። ሕይወት የሚገኘው በልጁ በማመን መጽሐፍ ቅዱስ ሲናገር በአንዱ አለመታዘዝ ዓለም ሁሉ ወደቀ ይላል። በአንዱ መታዘዝ ዓለም ሁሉ ጸደቀ ይላል። በአዳም ባለመታዘዝ ዓለም እንደወደቀ በኢየሱስ መሞት ደግሞ ዓለም ሁሉ ሊያድን የተሰጠ አንድያ ከሰማይ በታች ያለው ስም ልንድንበት የሚገባ ስም ይሄ ነው። ኢየሱስ ጌታ ነው። በልጁ የሚያምን የዘላለም ሕይወት አለ። በልጁ የማያምን የዘላለም ሞትን ይሞታል። ሞት ሁለት አይነት ሞት አለ። ሁለት አይነት ሞት። እንዲሁም አዳምና ሔዋን የእግዚአብሔርን ትእዛዝን በጣሱ ጊዜ ከኤደን ገነት ከመንፈሳዊ ከእግዚአብሔር ጋር ኅብረት ተቋረጡ። ሞትን ትሞታላችሁ አሉ። መንፈሳዊ ሞትን ሞቱ። ሰው ከእግዚአብሔር ጋር ያለው ኅብረት በተቋረጠ ጊዜ ሞትን ይሞታል። አንደኛው ሞት እሱ ነው። ሁለተኛው ሞት አፈር ነህና ወደ አፈር ትመለሳለህ ያለው ሞት ነው። ወዳጄ ዳግመኛ መወለድ ያስፈልጋል። ዳግመኛ መውለድ የሚያስፈልገው እንዴት ልወለድ እችላለሁ የምትሉ ካላችሁ በአፋችን መስክረን በልባችን አምነን ኢየሱስ ያድናል። ሃሌሉያ። እኔ የዓለም ብርሃን ነኝ፣ የሚከተል የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም። ዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ፣ የሚከተል የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም ይላል። እኔ የዓለም ብርሃን ነኝ፣ የሚከተል የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም። ሃሌሉያ። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ዮሐንስ 6:35 የእግዚአብሔር ቃል የሚናገረው ይህ ነው። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱ ስለ በጎች ያኖራል። ዮሐንስ 10 ቁጥር 11 ላይ መልካም እረኛችን እግዚአብሔር፣ መልካም እረኛችን ጌታ ኢየሱስ ክርስቶስ ነው። ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነው የሚያምንብኝ ሁሌ ለዘላለም አይሞትም። ሃሌሉያ። ስለዚህ ኢየሱስ መንገድ፣ እውነት፣ ሕይወት ነው። በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ 14 ቁጥር 6 ላይ መንገድ፣ እውነት ኢየሱስ ነው። ከኢየሱስ በቀር ሕይወት የለም። ከኢየሱስ በቀር መንገድ የለም። ሌላ መንገድ የለም ወዳጄ። ዛሬ ይህንን አዋጅ በእናንተና በሕይወታችሁ ላይ ላውጅላችሁ መጥቻለሁ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ ብሎ ጌታ ኢየሱስ ክርስቶስ ራሱ ተናግሯል። ነፍሱ ለብዙዎች ቤዛነት ሰጠ ይላል ማቴዎስ 20:28 ላይ። ኢየሱስ ጌታ ነው። መከራችን የተቀበለው ማን ነው? ኢየሱስ ክርስቶስ ነው። ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ። እኔ የሚሰጠው ዓለም እንደሚሰጥ አይደለም። ዮሐንስ 14 ቁጥር 27 ላይ ኢየሱስ የሚሰጠው ሰላም ዓለም እንደሚሰጥ አይደለም። ላባዲያና ማንዳ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆነን እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጸደቀን ይላል ሮሜ 5:19 ላይ። በአንዱ ባለመታዘዝ ዓለም ሁሉ ምን ሆነ? በአንዱ ኃጢአተኛ እንደሆነ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጸደቅ ይላል ሮሜ 5:19 ላይ። በሰውና በእግዚአብሔር መካከል አንድያ አለ፣ እርሱም ሰው የሆነው ኢየሱስ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ። ሃሌሉያ ማጋዲያና ማጋዳጋዳጋዳ ቦሲያ እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ማቴዎስ 11 ቁጥር 28 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን ይላል ገላትያ 5 ቁጥር 1 ላይ። ሃሌሉያ ጌታ እጅግ የሚራራ ነው። ለእኛ ያለው ምን ያህል ጥልቀት ፍቅሩን ገልጧል። ኢየሱስ ያድናል። በድካማችን ሊራራ የሚችል ሊቀ ካህን የለምና ዕብራውያን ምዕራፍ 4:15 ላይ የሚማልድ ክርስቶስ ነው። ሮሜ ምዕራፍ 8:35 ላይ የመስቀሉ ቃል ለሚጠፉ ሞኝነት ነው፣ ለእኛ ግን ለምንድነው ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ 1 ቁጥር 18 ላይ የመስቀሉ ቃል እርሱ ክርስቶስ እመኑት። ስለዚህ ጌታ ኢየሱስ ክርስቶስ ለእኛ ያለውን ትልቁን ፍቅር ከመግለጥ የተነሳ እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁ እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል ይላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ። እንዲሁም እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁ ምለውን አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለውን ቃል ላባዲያና በኢየሱስ ደም ተባርካችኋል። ለኢት ለወንድሞ share እንድታደርጉ ጌታ ለመቀበል ፈልጋል። እናንተን ነካ ጌታ ሕይወት መንገድ የሆነው መጽሐፍ ቅዱስ እንዲሁ ጌታ የሕይወታችሁን ጌታ አድርጋችሁ እንድትቀበሉ እንጂ ሃይማኖትን መቀየር አይደለም። ጌታን መቀበል ማለት ሃይማኖትን ከ church ወደ church መቀየር ሳይሆን የሕይወታችሁን ጌታ እንድታደርጉ በአክብሮት እጋብዛለሁ። ጌታ እንደ ግል አዳኝ አድርጌ መቀበል ፈልጋለሁ። ጌታን እንግዲህ ጌታ የሕይወታችሁን ጌታ አድርጋችሁ እንድትቀበሉ በአክብሮት መጋበዝ እፈልጋለሁ። ይሄ እናንተን የነካ ጌታ እኔም እንዲነካኝ እፈልጋለሁ። ጌታ ማገልገል እፈልጋለሁ የምትሉት ካላችሁ በ screen በሚገኘው ቁጥር connect ሆናችሁ እንድታወሩኝ እንድታገኙን እላችኋለሁ። በጌታ በኢየሱስ ደም ፈጽማችሁ ተባረኩ። ወዳችኋለሁ። ሻሎም። ተባረኩ።
ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለም የኋላ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣